ጉድሽን አሳይልሻለሁ እያንዳንድሽ ፖስተው እግዚአብሔርን ፖስተዋል።
ስማ፣
ልቀቀኝ። ምንድን ነው ይሄን ያክል ግን አሁን ትናንት አንድ ያወካት ትናንት ነው ያወካት።
ያገናኝ ትናንት አይደለም ትናንት አይደለም ያቀኝ።
የፍቅር እመቤት ጓዴ የትዳሬ የልቤ ሰው ያንቺን እንጃ በኔ በኩል ትዝታሽ ልቤን ወረሰው።
ሰላም ውድ ቤተሰቦቼ እንዴት ናችሁ? በጣም ተጠፋፍተናል። ከረጅም ጊዜ በኋላ ነው ዩቲዩብ ዛሬ የመጣሁት። Almost 50 ምናምን ቀን ይሆነኛል፣ ወደ 2 ወር ምናምን ያልፋል ብቻ እና ስለተያየን ደስ ብሎኛል። ዛሬ ደግሞ እንግዳ ይዤላችሁ መጥቻለሁ። ሰላም በሏት፣ ሰላም በያቸው።
አሰላሙ አለይኩም ውድና የተከበራችሁ የያቡ family ዎች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ታውቁኛላችሁ ብዬ አስባለሁኝ።
Famous።
አይ በትንሹም ቢሆን የማያውቀኝ ይኖራል አንተ ጋር ያው ያ family ዎች ላታውቁኝ ትችላላችሁ።
ግን የብዙዎቻችን family እኮ አንድ ናቸው።
አንድ ናቸው እሱ አዎ። ግን ያው በአንተ ጋር ደግሞ መጥቼ አላውቅም። አንተ ቻናል ላይ ስላልመጣሁኝ ነው ለዛ ነው እንጂ ሁሉ አንተ ጋር ያሉ family እኔ ጋር ያሉ፣ እኔ ጋር ያሉትም አንተ ጋር ያሉ
ብዙዎቻችን አሉ። እና ቤተሰቦቼ እንግዲህ ዛሬ በእናንተ ፊት የመጣሁት ያው ለእሷም አልነገርኳትም እና ቪዲዮ እንስራ ብዬ ነው የመጣሁት እና
አላውቅም ለምን እንደጠረኝ ገርሞኛል ሁላ ማለት ነው።
ምን መሰለሽ ከኤንዲ ጋር መቼ ነው የተገናኛችሁት?
ኤንዲ ጋር ትናንት ከትናንት ወዲያ ምናምን ነገር ትንሽ ቆየ።
ኧረ እባክህ አሁን እዚህ እንደምትመጪ መጀመሪያ እኔ ስጠራሽ አልነገርሽውም?
አልነገርኩትም።
ምን መሰለሽ ነው
ወይ ምን ነው
አሁን ከስንት ጊዜ አሁን ለስንት ጊዜ ያክል ነው አብራችሁ የምትቀጥሉት? ማለት እንደዚህ የምትሰሩት?
የምንሰራው እንደኛ እኮ ስራ ብቻ አይደለም ጓደኝነት እኮ አለ። ስራው ቢቆም ጓደኝነታችን እኮ አያበቃም።
አዎ እንጂ ከዚህ በኋላ በዩቲዩብ ትሰራላችሁ ማለት ነው?
አዎ ምን ነው
Okay
እንሰራለን፣ በደንብ ነው የምንሰራው እንጂ እንዴ።
ኧረ
አዋ ለማን ብለን
Okay እንትን አይደለም ከአንቺ ጋር ቪዲዮ ከዚህ በኋላ እንድሰራ ፈልጌ ነበር እና እኔ ማለት ነው።
ምን ነው Okay
ማለት ከኔ ውጭ እንዳትሰሪ ፈልጌ ነው ቪዲዮ ምናምን።
ማለት እንዴ አብረን እንሰራለን፣ ችግር የለም እኮ ከኔም ጋር ከኤንዲም ጋር ጓደኞች አይደል?
እኔ ግን እንደሱ አይደለም የፈለግኩት፣ ከኔ ጋር ብቻ እንድንሰራ ነበር ማለት
ኧረ ማለት
እንዴት? አይ ቁም ነገር ነው ባይዚ አይ ሀሳቤ ልንገርሽና ለኔም ለ family ዎቼም ከተስማማሽበት አብረን ብንሰራ ደስ ይለኛል። ማለቴ በቃ እኔ ጋር ብቻ፣ እኔም ከሌላ ሰው ጋር መስራት አልፈልግም። አንቺ ጋርም ያው አንቺም ሙስሊም ነሽ፣ እኔ ኦርቶዶክስ ክርስቲያን ነኝ። እንደ ወንድም እንደ እህት እንደ ጓደኛ ተሳስበን አብረን ብንሰራ ደስ ይለኛል። ያው ከሌላ ሰው ጋር ባትሰሪ ደስ ይለኛል። እኔ ያው ላማክርሽ ብዬ ነው።
እንዴ አንተ የምርክ ነው?
አዎ።
እሺ ካሜራውን አቁመውና እናውራ እኔ እናንተ።
ችግር የለውም። ማይ post ከሆነ በኋላም አንፖስተው። ግን እኔ ያው ሀሳቤን ለእነሱም ግልጽ ከዚህ በፊትም ስሰራ እንደዚህ ነው ብዬ ነው።
ገባኝ። ግን ደግሞ አባባልክ አሁን ቪዲዮ እንሰራለን ከእኔም ጋር ከሶፊም ጋር ከኤንዲም ጋር ተሰባስበን እንሰራለን እኮ ይሄ ያለ ነው። ግን
እሱን ነገር እኔ አልፈለግኩትም፣ አልተመቸኝም።
እንዴት
ከአንድ ሰው ጋር ብቻ ነው መስራት የምፈልገው።
ለብቻክ አንድ ሰው
አይ ነው አዎ፣ አንቺን ይዤ መስራት
ማለት
አይደለም። አሁን ከኤንዲ ጋር ስትሰራ ይሻለሁ ከነጆሲ ጋር ምናምን ግን አልፈልግም እኔ እሱን እና አዎ አብረን እንስራ በቃ ሁለታችን ብቻ።
ከእነሱ ጋር ልሰራ አልፈልግም።
አዎ ምን ችግር አለ?
ያዋጣል እንዴ እንደዛ? የምርክ ነው። ግን እኔ ያመንኩኝ አይደለም ቀልድ እየመሰለኝ ነው ያለውና ወደ ራስህ ተመለስ።
ለምን እቀልዳለሁ?
ቆይ እሺ፣ እዚህ ድረስ የጠራኸኝ ለምንድን ነው?
አንደኛ ይሄን ነገር ለቤተሰቦቼም ካመንሽበት post እንዳደርገው ነው።
Okay
ገብቶሻል? ግን እኔ ማትፈልጊበት ምንም ምክንያት ይኖራል ብዬ አላስብም አይደል?
ኧረ
By the way ደግሞ ከኔ ጋር ብትሰሪ ይሻልሻል አንቺ።
አይባልም፣ እንደሱ አይባልም። ከኔ ጋር ሳይሆን እንደ ጓደኝነት አራታችንም እንሰራለን። ሶፊም አለች ገባካ? ከዛ ውጭ ግን እሱን ተይና ከኔ ጋር አይባልም እንዴ ወላሂ አይባልም። አንተ ግን የምርክ ነው እንደዚህ ያልክ ያለው?
እኔ ምሬ አሁን ማታ አስቤበት ነበርና ቪዲዮዎቹንም እያየሁ ነበር ከዚህ በፊት እኔና አንቺ ቪዲዮ ሰርተን አናውቅም።
አናውቅም እኮ እኔም እኮ
እሱን ፈልጌ ነው አሁን ከዚህ በኋላ እኔ በጣም መስራት ስለምፈልግ አንቺን መርጬ ነው አሁን ከአንቺ ጋር እንድንሰራ ስለምፈልግ ነው። እና ብንነግረው እና ደስ ይለኛል አብረን።
እንደዚህ የሚለው አዎ አለ እንዴ?
እየቀለድኩ አይደለም። ለምን ለምን ቀልድ
ያባል እንዴ? ያ ይኸውልህ ገባኝ። እኔ እናንተ ጓደኛሞች ነን። ኤንዲም ጋር ሶፊም ጋር
አታስረጅኝ። እሱ ነው አሁን በቃ እኔ ከኔ ጋር እንድትሰሪ ነው የምፈልገው እኔ።
ነው አይደለም፣ በጓደኝነት እንሰራለን። እኔም ቢመቻልኩኝ
ጓደኝነት እኮ እኔ ጋርም ጓደኝነት ነው፣ ግን በቃ ሁለታችን ብቻ collab አድርገን
ለምን እሱን ፈለግሽ? ቆይ እነሱ እንዳይኖሩ ለምን ፈለግ? ካንተ ጋር
አይ በመሀል ሰው ሲገባ ጥሩ አይደለም።
ኧረ አይባልም።
እኔ ምሬ ነው።
ኤንዲ ጓደኛ ከረ
ነው ግን ጓደኝነቱ ከቪዲዮ ውጭ ቢሆን ደስ ይለኛል።
እና እዛ ድረስ መጥቼ አንቺንም ያለፈውት እንደዚህ ቪዲዮም ካሜራም እንትን እያልኩ ያለሁት የቀልድ እንዳይመስልሽ ልልሽ ነው።
አይ ካሜራው ይጥፋ እንጂ እንደዚህ አይነት ነገር
እኮ ካመንሽበት እኮ ፖስተዋለሁ፣ ግን እኔም ደግሞ ላሳመንሽ ነው የመጣሁት ግዴታ ስለሆነ ማለት ነው።
ምን ነው ማምንበት እንዴ? እንደዚህ አይሆንም፣ እንደዚህ አይሆንም።
ምን ችግር አለው?
በቃ አይሆንም እንዴ።
አንቺ ቆይ ግን የምር ተመችቶሽ ነው አብረሽ የምትሰሪው? አይ አይደለም፣ አሁን ቁም ነገር እና እሺ ልንገርሽ በስትክክል። አይ ተመችቶሽ ነው እሱ ጋር የምትሰሪው?
አይባልም እኮ ጓደኛዬ ነው። ባይ እንዴት ለምን የማይመቸኝ?
አይደለም ጓደኝነት እኮ ችግር የለም፣ ግን ለቪዲዮ የሚሆን ሰው አለ። እሱ አይሆንም ለቪዲዮ።
ኧረ አይባልም።
እሺ ባህሪው አንቺ ጋር እንዴት ነው ልጁ?
እሺ ይሄ ቪዲዮ ይቁምና
እኔ ስለማይሽ የዋህ ነሽ። አሁን ቪዲዮ ላይ ሳይሽ በጣም የዋህ ብዙ ቦታ አይቼሻለሁ፣ ግን አይሆንም ከሱ ጋር ባትሰሪ ደስ ይለኛል። ሲጀምር ለቪዲዮ የሚሆን ሰው አይደለም እሱ።
ኧረ አይባልም። ጓደኛ ካርል እንዴ ለምን ለቪዲዮ አይሆንም የምትለው?
እኔ እኮ ከአንቺ በፊት ነው የማውቀው እሱ።
ታውቀዋለህ እና ጥሩ ሰው እንደሆነ ነው የምናውቀው ሁላችንም።
ጥሩ ሰው እኮ መጥፎ ሰው ሳይሆን ለቪዲዮ የማይሆን ሰው ነው። በቃ ከአንቺ ጋርም አብራችሁ የምትሄዱ ሰዎች አይደላችሁም።
ለቪዲዮ እሺ ለቪዲዮ የሚሆነው ምን አይነት ሰው ነው?
በቃ አይደለም። አንቺ እንዴት እስካሁን ዛሬ መገመት አንቺ ወይ አማራጭ አጥተሽ ከሱ ጋር መስራት ፈልገሽ ይሆናል ብዬ እያሰብኩ
አንተ የምሩን ነው ግን የሚያወራው?
ያማታል እንዴ? የምሬን ነው። ከፈለሽ ይኸውልሽ
እንደውልለትና አይ እኔ የማውቀው ይሄ ልጅ አይደለም። ቆይ
ስሚኝ፣ አንድ ነገር ልንገርሽ። ከፈለሽ ብቻውን አግኝቼ እኔም ከሷ ጋር እንድትሰራ አልፈልግም፣ ከሷ ጋር መስራት እፈልጋለሁ ማለት እኮ እችላለሁ። ግን አንቺ ትረጅኛለሽ ብዬ ስላሰብኩ ነው። ወንድ ልጅ ትንሽም ቢሆን አብሮት ከሰራ ሰው ጋር ሲለያይ ይከብደዋል። አንቺ ግን አስተዋይ ሴት ልጅ አስተዋይ ስለሆነች ነው። አስቢበትና ሁለት ቀን ችግር የለውም።
እንሰራለን ሁላችንም።
እኔ እሱን አልፈለኩማ።
ለምን እሱን ጠልተህ ደግሞ እኔን ልትወድ አይቻልም። እኔ አልፈቅድም። እሱን ጠልቶ እኔን
ትናንትና አይደል የምታውቂው አንቺ?
እሱን ጠልቶ እኔን የሚወድ ሰው
ትላንት አይደለ ወይ የምታውቂው? እሱን ነው የምልሽ። መውደድ ላይ መጥላት ላይም እኮ የሚያደራርስ ነገር የላችሁ ወይስ ምንድን ነው ያላችሁ ነገር?
ያለን ነገር ታውቀዋለህ። ያለን ነገር ጓደኛ ነው። በጣም የምወደው የማከብረው ኤንዲ ማለት family ም ያውቃል። የምወደው የማከብረው ጓደኛዬ ነው። አንተም የምትወደው የምታከብረው ጓደኛ ነው። እዚህ ጋር እሱን አስወጥተን እንስራ፣ እኔ አልቀበልም ይሄን።
እሺ ደውይለትና እንጥራው ወይ ከፈለገ ይምጣ።
እሱ ፊት እንደዚህማ እንዳትል ይደብረዋል፣ ይከፋል። አይቻልም።
ችግር የለውም። ቪዲዮን ከፈለግሽ እንደብቀዋለን፣ ከፈለገ እናቋርጠው።
ይከፋዋል። አይሰማም። ይሄንን ወላሂ አይሰማም።
ምንድን ነው የሚከፋው?
አይቻልም።
አንቺ እሺ ሻልሽ ቢከፋውም ችግር የለውም። አንቺ
እሺ እሺ አይደለም፣ እኔም እሺ አይደለም። አንደኛ ነገር አንደኛ እሺ አይደለም ያ ብዬ ስማኝ። ሁለተኛ ነገር ደግሞ
እንደዚህ ሰውን መናቅ ነው አለማክበር።
እኔ እናንተ አውራና ጨረስን፣ እንፍታው ይሄንን ነገር በቃ። እዚህ ከኛ ራሱ መልካም ነው።
እንዴት እንድንፈታው በቃ እኮ ምንም ችግር የለውም። አንቺ በሆነ case በ family case በቃ የሆነ ሰው አልፈለገም የቅርብ ሰው ካንተ ጋር እንድሰራ ብለሽ ከኔ ጋር እንስራ።
የምርህ ነው ግን ያ ብዬ አደረክ ያለው ነገር የምርህ ነው?
የምሬ ነው። በቃ እሺ ተይው ተይው፣ ችግር የለም። ጥሪውና normal ቪዲዮ እንሰራለን።
አልጠራውም።
Normal ቪዲዮ ነው የምንሰራው፣ አንነግረውም።
ወላሂ እርግጠኛ ነህ?
አንነግረውም። እኔ ምን አለኝ?
ወላሂ
የምር
Normal እንዳ
በቃ ጥሪውና ሌላ ቪዲዮ እንሰራለን። ችግር የለውም።
እሱ ፊት ግን እንዳታነሳ፣ እሱ ፊት ምንም ነገር እንዳታነሳ።
አንቺ ካመንሽበት ልነግረው ነበር፣ ካላመንሽበት ምን ብዬ አነሳለሁ?
እኔማ አላምንበትም።
አንቺ ብታምኝበት ግን ምንም ችግር የለውም። ነግሬው አብረን እንሰራለን። ምንድን ነው የሚቀርብሽ ነገር የለም። መጣላት ነው በቃ መኮራረፍ ነው እኮ። በሰላም መንገድ እንድትፋች እኮ ነው።
እንዴ የክፉ ቀን ጓደኛዬ እንዴት ብዬ ነው የምጣለው እንደዚህ ስላልከኝ እንዴ?
የክፉ ቀን ተይው እስኪ እሱ። እሺ በቃ እዚህ ችግር የለም። Normal ቪዲዮ እናደርገዋለን ሲመጣ።
ምንም አንድ ቃል እንዳታነሳ በእኔና ባንተ ያበቃል ይሄ ነገር። ይሄን ቪዲዮ አይ post normal አንተ ታወጣዋለህ ቆርጠህ ከታረገዋለህ።
ከታረጓለሽ
ይሄን ነገር እንዳይሰማ ኤንዲ በቃ። Hello
Hello
ወይ ኤንዲ የት ነህ? እየመጣክ ነው? Okay ና እሺ በቃ በዛ በጀርባ ነን። ቪዲዮ እንድንሰራ ፈልጌ ነበር።
ያባለ በይ።
እሺ ያብ ጋር ቪዲዮ እንድንሰራ ነበር። አሪፍ ቪዲዮ የሆነ idea መጥቶለት ነውና ያብ እንድንሰራ ፈልጎ ነበር። እሺ ናና ቶሎ በል።
ስማ እንደ ጦር ነው የምትፈሪው ግን ምንድን ነው አንቺ?
ኧረ መፍራት አይደለም እንጂ
በጣም ነው የምትፈራው። በጣም እንዴ ምንድን ነው ይሄን ያክል የምትፈሪው? ካለሱ ሰው የለም እንዴ መስራታችን እንዴ አንቺ?
ቢስሚላህ
ይሄ እኮ የሚያስጨንቅ ነገር እኮ አይደለም፣ ውሳኔ ነው በቃ።
ማስጨነቅ እኮ አይደለም፣ ውሳኔ ምናምን እኮ አይደለም። ያ ብዬ እኔ ታውቃለህ ከብዙ ጓደኞቼ ጋር
እኮ በአካል ካልሽ ደግሞ ለእኔ ደስታዬ ስለሆነ በቪዲዮም ልግለጸው ብዬ ነው እንጂ ችግር የለውም።
ያብ ከአንተ ጋር አልሰራም አላልኩኝ። እኔ ከብዙ ጓደኞቼ ጋር ነው የምሰራው ታውቃለህ። ግን ኤንዲ ልተው አልችልም። አንድና አንድ ተይው እኮ እያልከኝ ያለው አይባልም። ራሴን
አስነክቶሻል ሲጀመር የሆነ ነገር።
ኧረ አውዙ ቢላሂ በለረ
አይ እንደዚህማ እንዴት እንደዚህ ትሆኛለሽ? አሁን ትላንት አውቀሽ ኤንዲ እንዴት ያለሽ እንዴ? ስንት ዓመት ማቆም እንደዚህ አልሆንኩም።
በጣም እያዘንኩብህ ነው።
ለምን ታዝኛለሽ? አይ እኔን አሳዘንሽኝ።
ጓደኛዬ ነህ።
የማከብር ጓደኛዬ ነህ።
ብትወጂኝማ እንደዚህ አትሆኝም ነበር። ምንም ችግር የለውም። እሱ ከሁሉም ጋር የሚሰራው በቃ እነሱ ጋር ይስራ። እኔና አንቺ ብቻችን እንስራ።
እኮ እኔ ጋር እንሰራለን፣ ግን ብቻችንን የሚለው ቃል ነው ያልተመቸኝ። እኔ
ብቻ ምንድን ነው አንቺ ከህዝብ ጋር አንድ ላይ መስራት ምን ያደርግልሻል? ምን ይቆያል ነው?
አትበል። ይመጣል፣ እየመጣ ነው፣ ደርሷል። እዚህ ነው። አትቆጣ ደግሞ ተቆጥተህ እንዳታገኝ እንዳያገኝ።
ትላንት እኮ አውርቼዋለሁ፣ ግን አንቺ መልስሽ ደስ አይልም። ማለቴ በዚህ case አይደለም ያወራሁት።
Okay አይባልም፣ ሲጀመር የምር አይባልም። እንሰራለን ግን እሱን ታዩና እኔ ጋር ኧረ አይባልም። ጓደኛ ግን
እሺ፣ ችግር የለውም። እሺ ወይ ደውይለት።
መጣ መጣ፣ እንደሆነ እያነከሰ እኮ የሚመጣ።
የኔ ጉዳይ የኔ ኑሮ ካሁን በኋላ ያንቺ ሆኗል የኔ ፍቅር የኔ ወለላ። ቅድሚያ ምሰጥሽ ከምንም ለኔ በምድር ላይ ያለሽ ጉዳዬ ነሽ። የቀን ጨለማ ዘመኔን እምባዬን ቆጥሮ ሐዘኔን ከወደኩበት ብነሳም ባንቺ ብርታት ነው አልረሳም በፍጹም። ሺ ጉዳይ ቢደረደር ጥንቅር ቢል የኔ ነገር ላንቺ የለኝ የሚሰስት ነፍሴንም እስከ መስጠት በፍቅር ስም ቃል ገባለው ዘላለሜን ወድሻለው። ለምን ቢባል
ደህና ነው፣ እንኳን ደህና ነው።
ካሜራ ራሱ ፈራህ እኮ። እና እንዴት ነው?
እንዴት ነው? እንዴት ነው? ሰላም ነው።
አስመጣና እዚህ ድረስ የት እየሄድክ ነበር?
ሶፊ ጋር።
ኧረ እባክህ።
ሶፊ ጋር እየሄደ ሶፊ ጋር ፍቅራቸው ጨምሯል።
ጨምሯል። ፍቅራቸው። አንቺ እኮ ነሽ አላማዬ አንቺ።
ምንድን ነው ያልከው?
ምንድን ነው ያልከው?
አንቺ ምንድን ነው ያልሽው?
ወይ ማለት
ፍቅራቸው ጨምሯል አለች።
Idea ውን እንንገረውና እንስራ idea ውን።
እኮ እንሰራለን።
አይመስልም? ቦርሴ ላስቀምጥና እዚህ ጋር።
ስሚ ያወራ ምንም ችግር የለም። ይሄን
አይደለም፣ ቆይ እንትን ነው።
እናጠፋዋለን እኮ እናደርገው።
አይደለም።
ሲጀምር ከሱ የምንደብቀው ነገር የለም።
የለም። አሁን
በቃ ጓደኛው እስከሆንሽ ድረስ አብረን ችግር የለውም።
እንትን ነው የምንሰራው።
ታየው ምን ተጋባ
አይሰማም።
አይደለም፣ እንትን አስቤ ነበር እኔ ማለት ነው።
ምን?
እሷን ላማካ አንተ ፈቃደኛ ትሆናለህ ብዬ ስላሰብኩ ነው። እሷን መጀመሪያ ብዙም ስለማንግባባ ልንገራት ብዬ።
ምንድን ነው? ምን አድርጋት ነው ልጅቷ?
ኧረ ምንም።
ምን ሆነሽ ነው?
Idea ውን አይሰራም ብዬው ነው።
ራሱ ትክክል።
አይ ደህና ነኝ።
ኧረ ምንም አልሆነችም። ሲጀምር እያወራን ነበረ አንዳንድ
ስለ idea ው እያወራን ነበርና አይደል
በቃ ተይው፣ አሁን መቆማችንም እንትን አይደለም፣ እሱም እንዳይደክመው። ስማኝ እንጂ ከናዱ ጋር ቪዲዮ መስራት ፈልጌ ነበር እኔ ማለት ነው።
እንዴ ይሄን ለዚህ ነው አንቺ እኮ እየተጨናነቅሽ ያለሽው። ይሄ ታዲያ normal ነገር ነው?
እሱማ normal ነው።
ገገበች አንተ አልሰማም አለች። በስመ አብ።
ኧረ normal ነው
እኮ እሱማ normal ነው። Normal እኔም ብዬዋለሁኝ እኮ።
እኮ ይኸውልህ ነገርኳት፣ ከአንቺ ጋር collab ማድረግ እፈልጋለሁ ማለቴ
እንዴ የሚያስደስት እንጂ እንደዚህ ፊቷ ትክክል አይደለም።
እኮ እሷ የደበራት ምንድነው ከብዙ ሰው ጋር እንድትሰሪ አልፈልግም ወይ አብረን እንስራ።
እሷም አትፈልግም ከብዙ ሰው ጋር ግን እንዲህ ከጓደኞቿ ጋር ምናምን
አይደለም እኮ እሱን እኮ ነው ያልኩህ። ከብዙ ሰው ጋር ማለት አንተ ጋር ስትገባ ከሶፊ ጋር ስትገባ
ስለ YouTube ስትሰራ ከኔ ጋር ብቻ ግዴታ መስራት የለባትም። በዙሪያ ካሉ ሰዎች YouTuber ኦች ጋር መስራት ምናምን
አዎ እሱን እኮ እሱን ነበር ያመካ አንተ ትረዳኛለህ ብዬ እኔ ደግሞ አንተ ከሶፊ ጋርም ትሰራለህ፣ ከጆሲ ጋርም ትሰራለህ፣ ከፈኪ ጋርም ከብዙ ሰው ጋር ትሰራለህ እና ችግር የለውም። አሁን እሷ ከኔ ጋር ብትሰራ አሁን እሷ ከእናንተ ጋር እንዳትሰራ ነው አይደለም?
ታዲያ ከአንተም ጋር ብትሰራ ከኔም ጋር ብትሰራ ከፈኪም ጋር ከሶፊም ጋር ከጆሲም ጋር
ከእናንተ ጋርም እንዳትሰራ ነው አይደለም። እኔ ከእናንተ ከአንተ ጋርም እንዳትሰራ ነው የፈለኩ፣ ከሁላችሁም ጋር እንዳትሰራ ነው።
ማለት ከሁላችንም ጋር እንዳትሰራ።
አይ ብቻችንን collab አዎ
ከአንተ ጋር ብቻ? Collab አይባልም እሱ ታዲያ።
እና collab ነው እንጂ ሁለታችን ብቻ አንድ ላይ
እኮ YouTube እንደዛ።
ኧረ በእናትሽ እንዴ እኔ እኮ አውቀዋለሁ። እንዴ ምን ሆነሽ ነው?
አይደለም ያ እንደዛ ታዲያ ይሆናል። አንተስ እንደዛ ብቻ
ችግር የለውም። አሁን ለቪዲዮ አትሳቅ፣ free ሆነ አውራኝ።
እኔ አልሳቀቅም፣
ላጠፋውም ስለምችል ችግር ከተስማማችሁ ግን ደስታዬን ለማሳየት
እኔ አልሳቀቅም በል ያብ።
እሺ
ግን አንደኛ ነገር እኔ ፊቷ ራሱ እንዲከፍቷት ሳይ ምናምን ይደብረኛል።
አልከፋትም። በጣም ደስተኛ ናት።
አይ አስደብራታል። የተናገርከው ነገር ትክክል አይደለም። አንተም ታውቀዋለህ ማለት እሷ ፈልጋ የምታደርገው ነገሮች ምናምን ምንም ነገር ብትፈልግ እሷ በፈለገችው መንገድ ነው የምንሄደው፣ የእሷ መብት ነው። ግን ዩቲዩብ ስትሰራ ጊዜ ያው ከኔ ጋር ያላንን ነገር ታውቃለህ። አንድ ቤት ውስጥ የምንኖር ባልና ሚስት አይደለም፣ ጓደኛሞች ነን። ገባካ?
እሱን ስላወቅኩ
እህቴ ናት፣ በጣም መወዳት ማከብራት እህቴ ናት። እኔም ደግሞ እንደዛው የምንተሳሰብ ወንድምና እህቶች ነን፣ ጓደኛሞች ነን። ስለዚህ ከማንም ሰው ጋር መስራት መብት አላት። ምንም የሚገድባት ነገር የለም። አንተ ግን አሁን ገደብክባት።
አልገደብኩባትም ማለት ገደብ ይባላል እንዴ?
ከዚህ በላይ
እኔና እሷ አይደለም፣ አዳምጠኝ። እስካሁን ሰርታችኋል።
ወይ ከኔ ጋር እንዳትሰራ ነው።
አዎ ከሁላችሁም ጋር፣ ከሶፊ ጋርም ከአንተ ጋርም ከጆሲ ጋር አብረን እንድንሰራ ስለምፈልግ ነው።
ከኔም ጋር፣
እኔና እሷ ቢያንስ ለሁለት ለሶስት ወር ህዝቡ እንዲለምደን አንድ ላይ። አንተ መቼም አይደብርህም ብዬ አስባለሁ። እሷን ነበር እሷንም
አይ በመጀመሪያ ደረጃ ይኸውልህ እሷ እኔ ማይደብረኝ እሷ ስትወስን፣ እሷ ደስተኛ ስትሆን፣ እኔ እሷ እንድትደሰትልኝ፣ እንድትስቅልኝ፣ ፈታ እንድትልልኝ
አውቃለሁ እኮ ስለሷም ብዙ ነገር ነግረኸኛል። አውቃለሁ እኮ።
የተሻለ ደረጃ እንድትደርስልኝ ነው የምፈልገው። እሷን ግን እሷ በእንደዚህ አይነት መንገድ መስራት እንደማትፈልግ ደግሞ አውቃለሁ።
አይ ትንሽ አንተ አይ free ከሆንክ አንተ እሷ ምንም እንደዚህ የምትል ልጅ አይደለችም። አንቺ ንገሪኝ እንጂ ቅድም
በቃ እዚህ ጋር ይበቃችኋል።
እንዴት
ያ አንተም እያለፍክ ነው መስመር። በቃ ዝም በሉ ይበቃል። የምንሰራው idea ከሌለ ይበቃል። ያ ይበቃል።
ምን አደረግን? ምንም እኮ አላደረግንም እኮ መልሱን እንድሰማ ስለምፈልግ እኔ እሱ እንደዚህ ትሆናለህ አላልኩም ነበር የእሷ ነገር ነው የጨነቀኝ።
እኮ። እኔ አልሆንም
እሱ እኮ እንደውም ስሩ እያለ እኮ ነው ያለው። ገባካ አንተ እንዴት
እኮ እኔ ደግሞ ብቻችን ነው አንድ ሰራ እንፈልገው እኔና አንቺ።
ያብ ግን ከምር ከልቡ ነው እንደዚህ
እኮ እኔም ግራ እያጋባኝ ነው። ለምን እሷን ብቻ እንደዚህ
አይደለም እንጂ ይሄ እኮ እንዴ ትላንትና ማቀ ወይ ዛሬ የሚያባብል ቃል
የምንሰራው እየሰራን ያለ ነው። በጓደኝነት እስከሆነ ድረስ ደግሞ እሷ ነው እንጂ የሚሰራው
ሁላችንም ተባብረን እንሰራለን። በቃ
እኔ ከእሷ ጋር ብቻ ይኸውልህ፣ አሁን እኮ ችግር የለም መጨቃጨቅ አያስፈልግም። ወይም ቢ ነው ወይ እሺ ነው የምትሉት፣ ግን የኔን ፍላጎት የውስጤን ነው የነገርኳችሁ። እኔ ከእሷ
እኮ አይ ከኔ ጋር ስታገናኝብኝ ነው እንጂ እኔ ደግሞ እሷ ደስተኛ
ማገናኘው ለምንድን ነው? ከአንተ ጋር እንድትሰሩ ስለማልፈልግ ነው እኮ።
እሱነት እኮ አይደለም።
በቃ
ተይው፣ ችግር የለውም ናዲ ተይው፣ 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 ቆይ ተይው፣ ተይው፣ ተረጋጊ አንቺ።
የሚያስቆም ነገር የለም።
ግን እሷ የመስራት ፍላጎት ቢኖራት እኔ ደግሞ እሷን ጠንቅቄ ነው ማውቃት ምን አይነት አሰራር መስራት እንደምፈልግ ገባክ? ስለዚህ ከአንተ ጋር መስራት ፍላጎት ቢኖራት እኮ እኔ እኮ ችግር የለብኝም። ምክንያቱም እኔ የእሷን ደስታ የእሷን ስኬት ነው የምፈልገው። ግን መስራት አትፈልግም፣ እያስጨነቃት ደግሞ ያማታል ልጅቷ፣ እየረበሽካት ነው።
ምን መስራት አትፈልግም?
በቃ
ኧረ እንደዚህ የሚያስኮን ነገር የለም።
በቃ በቃ ተው በቃ ተው በቃ መስራት አትፈልግም።
እንደዚህ የሚያደርግ ነገር የለም።
እርሰው በቃ ቪዲዮ ሌላ idea መስራት ነገርኩህ።
አንተ እንደዚህ ያልከኝ አይደል?
በቃ እኔ ከነገርኩህ ውጭ የለም።
እሺ አንቺ ንገሪኝ።
በቃ መስራት አትፈልግም በይው። አትፈልጊም አትፈልጊም።
እስቲ ቆይ ተረጋጋ። የእሷ ነፃ ፍቃዷ እኮ ነው እኮ።
እኔም ፍቃዷ ስለሆነ እኮ ነው።
አንተ በጣም ተደረበ ለእሷ እየተወጋ በእሷ አፍ አላት እኮ እሷ ታውራሽ ታውራ እሷ ችግር የለም።
እኮ እኔም እንደዛ ነው
እኔ እናንተ ቤት ቁጭ ብለን እናወራለን ከእሷ ውጭ። እሺ ይሄ እንደዚህ የሚያስኮን ነገር አይደለም። አንቺ ወደ ሌላ ነገር ሳት ረጋ ብለሽ ወስኝ፣ ወይ አንድ ቀን ሁለት ቀን ልስጥሽ፣ ችግር የለም።
ያ በቃ እኔ አሁን ምንም መናገርም አልችልም መመለስም አልችልም። ተው
አይደለም። ቆይ ነይ ወደዚህ ነሽ ልንገርሽ፣ አንድ ነገር ልንገርሽ፣ ችግር የለም።
ወደ ራስ ተመለስ ወይ ካሜራ።
ኧረ እኔ ራሴ ጋር ነኝ እንዴ? ወደ ራስ ተመለስ ትላለች እንዴ ደግሞ እኔ እንደዚህ ምንድን ነው አንተ ሲጀምር እንደዚህ ይሄ ሁሉ ነገር ውስጥ አንተ ሶፊ አለችልህ አይደል እንዴ? ጆሲ አለ። ምን ችግር አለው? እኔ እና እሷ አንድ ላይ ብንሰራ ለምን ትገግማለህ?
እኔ አሁን ልጅቷን አታስጨንቃት።
ቶ መጨነቅ ምንድን ነው የሚያስጨንቅ ነገር እኮ አለ። እንደውም እኔን አስጨነቃችሁ እንጂ ማላቃችሁ ሰዎች አደረጋችሁ።
ቪዲዮን አጥፈው በቃ።
አጥፍ ችግር የለም አጠፋዋለሁ።
ይኸው አባቴ ካሜራውን አጥፈው። እሺ
ያጠፋዋል፣ ችግር የለውም።
እኮ አጥፈው።
ለምን ያጠፋዋል?
ያጥፋው። በሰላማዊ መንገድ ወንበር ይዘን በወንበር ዙሪያ እንነጋገር። በቃ እኔ እኮ አይደለም ይኸውልህ ኤንዲ እኔ እኮ ነገርኩት። ቪዲዮ እኔ እንሰራለን፣ ከኤንዲም ጋር ትሰራለህ፣ ከእኔም ጋር ከሶፊም ጋር ጀምር ጀማም ካስፈልገ እንሰራለን፣ በአንድ ላይ ተባብረን እናድጋለን አልኩት።
እሱን አልፈለኩም።
ከማንም ጋር አትሰሪም፣ ከኔ ጋር ብቻ ነው። ይሄ ነገር ራሴን አሁን እንትን እያለኝ ያለው።
አንቺ ምን ችግር አለው? ከዚህ ምንድነው ከሱ ጋር የሚያጣብቅሽ ነገር?
No ከኔም ጋር ብቻ አሰራም እንጂ ከኔም ጋር ብቻ አሰራም፣ ከሌላም ሰው ጋር ስትሰራ እያያታ እንዴ። ካሁን በኋላም ከሌላም ሰው ጋር ትሰራለች። ከኔ ጋር ብቻ ግዴታ አይደለም። እኔና እሷ ግን አብረን እንደ ጓደኛ የምንተጋገዘው ነገር ስላለ idea share ስለምንደራረግ በብዙ መንገድ
ችግር የለም። እኔና እሷ እንተጋገዛለን። አንተ ችግር አንተ ሶፊ ምናምን ችግር የለውም። እኔ ከጎኗ ልሁንና ላሳይህ እንዴት እንደምንተጋገዝ።
እሷ ትፈልጋለች ወይ እኮ ነው አሁን።
እኔ አንተ ከመምጣት በፊት አውርተን ነበረ ተረጋጋ።
እኮ ተስማምታችኋል? እኮ አውርታችሁ ተስማምታችኋል?
አንተም ፈርተህ ነው
አብረን እንሰራለን ብላ
ይሄ ልትክጂ ነው ልትክጂ ባልሆነ
አረ መቼም አትልም። እኔ ደግሞ
ብያለሁ፣ ያ በኔ ብያለሁ ብያለሁ።
ቪዲዮ አለ እኮ እናያለን። ችግር የለውም።
እንየው አምጣው።
ና እንየው ቪዲዮ
አለማቋረጥ። ቆይ ነይ ነይ ወደዚህ ቆይ።
No መቼም አትልም። No ማየት አይጠበቅብም። ቶ ቶ ቶ
አለማቋረጥ አየው ለዚህ ነው የሚጠቅመው። ችግር የለውም። ቆይ እውነታውን እኔ ማወራ ልንገርህ።
አንተ ማውራት
ምንም ችግር የለውም። አንቺ ይኸውልሽ ልንገርሽ ዳር ዳር ብለሽ ነበር አይደለ? የእሱን ጥያቄ የእሱን መልስ ፈርተሽ ነው እሱ ዩቲዩብ ስላስጀመረሽ ከጎንሽ ስላለ እሱን ፈርተሽ ነው እንጂ ብትሰሪ ደስ ይልሻል።
አንተ እንደዛ አይደለም የኔና የእሷ ግንኙነት አልገባህም።
ምንድነው ይሄን ያክል ግንኙነት? አሁን ትናንት ያወካት ትናንት ነው ያወካት።
አይደለም ያገናኘን፣ ትናንት አይደለም ትናንት አይደለም ያቀኝ እንዴ እኛ ዩቲዩብ እኮ አይደለም ያገናኘን እኔና ኤንዲ ጓደኝነት የሚባል ነገር አለ። በጣም የምወደው ወንድሜ፣ በጣም የሚወደኝ እህቱ ነኝ። ገባህ አይደለ?
ከዛ በኋላ ከካሜራ ውጭ እሺ ማድረግ አይቻልም። ከካሜራ ውጭ አድርጉት። ይሄ እኮ በጣም ትወዳታለህ አይደል? ከካሜራ ውጭ አድርገው በቃ
ስማኝ ስማኝ፣ አንድ ነገር ልንገርህ። ከካሜራ ውጭ እናድርገውነቱ እኮ አይደለም እንዲህ እንድትሆን አልፈልግም። እንዲህ እንዲደብራት አልፈልግም።
አልደበረም። ችግር አንድ ቀን ነው እንደዚህ የምትሆነው። እመነኝ፣ ከዚህ በኋላ ደስተኛ ትሆናለች። ግን እናንተ ጓደኝነታችሁን ከካሜራ ውጭ አድርጉት በቃ። ችግር አንቺ ተረጋግተሽ ስታስቢ የሚሆንሽን ትመርጫለሽ። እኔ አስረዳሻለሁ። ቁጭ ብለን እንሂድና ቪዲዮ እናቋርጠው።
በጣም በአላህ እረፍ በቃ።
እኔና አንቺ ቁጭ ብለን እናወራ። አንተ ሶፊ አለች አይደል እንዴ? እነ ጆሲ ያሉ አይደል? አህሙ አለ አይደል እንዴ?
አንተም አንተም ጋር ጆሲ አለ፣ ሶፊ አለች።
ምን ነው ችክ የምትለው አንተ? እኔ አልፈልግም እሱን ነገር። አትሰሚኝም? አንቺ ጤነኛ አይደለሽም እንዴ? ከአንቺ ጋር ነው መስራት የፈለግኩት። ለምን ትገፊኛለሽና? ለምን አልሰድብሽም ታዲያ? የምትናገሪው ነገር ታውቂያለሽ እንዴ? እኔ አንቺ የምታስቢው ጠፍቶኝ አይደለም፣ ግን ከአንቺ ጋር ብቻ መስራት ፈልጌ ነው። እንዴ ይሄን መረዳት እንዴት ይከብድሻል? አንቺ በጣም ውሸታም ነሽ። በጣም በጣም ውሸታም ነሽ።
ማንን ነው? እሷን ነው?
አዎ።
አንተ አይደብርህም እንዴ?
እሷ ብለህ ገፋኝ።
ኧረ ዘር በል በእናትህ በቃ ተው፣ ከቪዲዮ ነው አዎ ምንም የማይባል ነገር ታደርጋለህ።
ገፋኝ ነው እኔን። እኔን ገፋኝ ለእሷ ምንም የማይባል ነገር ነበርክ እንዴ? ቅድም እኔና እሷ ስናወራ
አትልህም ጭራሽ። እኔ ፈጽሞ እንደማትል እርግጠኛ ነኝ። አትልህም።
ምንድን ነው አንተ ምንድን ነው የልቧን አውቃለሁ አልክ።
አውቃለሁ።
ትናንት አንድ ያወካት እናንተ
ትናንት አላውቃትም እኔ።
ታጣላ ነው እንዴ የመጣኸው? ያ በእኔ ውሸታም ነኝ እኔ ውሸታም ነኝ
ያለቀሽ ባልሆነ
አንተ ማለት ነው። ስማኝ ስማኝ
እኮ አንተ እንዳነከኝ ልቀቀኝ፣ ረፌ እንዲህ
እንደዚህ እንድትሆን አልፈልግም።
ልቀቀኝ። እሺ ልቀቀኝ፣ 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 ልቀቀኝ። ህመምህን አርፈህ ታመም brother። ምንድን ነው አንተ ይሄን ያክል ትናንት አውቃት እንዲህ ትሆናለህ? እኔ እናንተ የ3 ዓመት ጓደኛ ነን፣ የ4 ዓመት
ዝም በል ያ በቃ ዝም በል። የምር ዝም በል። እኔ ውሸታም ነኝ?
ጉድሽን አሳይልሻለሁ እያንዳንድሽ። ችግር የለውም።
አንተ የምር አምጣ አምጣ ነው አሳየን።
ስፖስተው ታያለሽ። ውሸታም አለመሆንሽና መሆንሽን እናያለን። ስፖስት አይ
እኮ ነው። እሺ post
ስማ፣ ይኸውልህ ይሄን ቪዲዮ ሲጀመር አትፖስተው።
ስለምፖስተው እግዚአብሔርን ፖስተዋለሁ።
ስማ፣
ልቀቀኝ። አንተ እግርህን አስታምረህ እንዳትገፋፋኝ። ልቀቀኝ።
አይደለም
አልሰጥህም፣ አልሰጥህም፣ አልሰጥህም። ቅረጸው፣ ይሄንንም ቅረጸው።
ስልኩን ስጠኝና ይኸውልህ፣ ስማ ስማኝ፣ መቼም አትልህም ሲጀመር። ና አምጣ ስልኩን።
እረፍ፣ ተከበር።
መቼም አትሰጥህም።
ክብር ይኖረህ።
ስማኝ ስማኝ፣
እረፍ፣ ክብር ይኖረህ። ችግር ስፖስተው ታየኛለህ። ያኔ ትዋረዳታለህ። እንዳትጠጋ
የሚያዋርድ ነገር አይደለም እኮ።
እረፋት፣ እረፍ፣ እረፍ፣ እንዳትሰጠው። ለምን ትነኳለህ? እረፍ፣ ምን ሆነህ ነው? እረፍ እባክህ፣ እልህ ውስጥ አትግባ። ሰውን የማይሆን ነገር ውስጥ እንዳታስገባ። ለምንድን ነው የምትቀበለው? እንዴ ጭራሽ ልትመታኝ ትገለገላለህ።
እና እግሩን እኮ አሞታል።
ኧረ ወደዛ።
እግሩን እኮ አሞታል። ያደረገውን ታውቃለህ?
አዎ እሰይ
እሰይ።
ምን ልትሆን
ተው በቃ እሺ፣ እሺ።
Post ሂዱ በቃ እንደውም ፖስቷል፣ እንተያያለን። ሂዱ። እረፍ እረፍ፣ ኤንዲ ረፍ። ተጣልተን ወይ ወድቀህ የእግርህ የሆነ ነገር እንዳይሆን ሂድ በቃ ሂዱ ሂዱ ሂዱ። ምንም እዚህ መልክ መስራት አያስፈልግም። አላቋርጠውም፣ እንዳታቋርጥ። ጭራሽ ይቅርታ በማለቷ ሂዱ በቃ ሂዱ። ሶፊ ጋር ልትሄድ አልነበር? ሂጂ።
እኔ በማቀክ ልክ በማከብርክ
በጣም ነው የማዝነው ወላሂ። ያ እኔ በጣም የምወደው የማከብር ጓደኛዬ ነበር፣ ግን በጣም ነው የማዝነው ወላሂ ላዚም በጣም።
ሲጀመር ሂዱ፣ ችግር የለውም። ተዋት፣ ሂድ ሂድ። አንተም ሂድ።
ስማ ያው ስማኝ፣ አንተ እንዲህ እንደማታደርግ አውቃለሁ።
ሂድ፣ ችግር የለውም። አንተ
አትፖስተውም።
እፖስተዋለሁ። ታየኛለህ። ፖስቼው ደግሞ ታየኛለህ።
የዛሬን ስሜቷን አታስደብራት።
ሂድ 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 ሂድ።
አታስደብራት።
አስደብራታለሁ። ሂድ።
እኔን አስደበርከኝ፣ በጣም ነው ያስደበርከኝ። አንተ እቺን ትላንት አውቃት እኔን እንዲህ መያዝ ምናምን ወይ አለመታወቅ።
እኔ አንተን በማከብረህ
ልቀቀኝ። የት የምታከብረኝ ደግሞ ሰው ፊት አዋረድከኝ። እቺ ትላንት መታ እኔን እንደዚህ ትገፈትረኛለህ?
ማይባል ነገር ለሴት ልጅ ክብር ሊኖር ይገባል።
በክብር ነው ያወራኋት። በጣም ውሸታም ናት። መጀመሪያ ተስማምተን አንተ ነበር አውቃታለሁ አትበል አንተ የልቧን አታውቃትም።
አትልህም። አውቃለሁ እኔ አውቃለሁ።
አታውቅም። ተዋት። ትሂድ ሄደቿ ተከተላት አንተ
እኮ እኔን ተይ እንዲን ተይ ብለሃት ብትሞት እንደማትተወኝ አውቃለሁ።
አንተ ይሄን ያክል በሴት ልጅ confidence ነው። አንተ ሴት ልጅ ልቧን አታውቅም። የሴት ልጅ ልብ አይታወቅም።
አውቃለሁ እኔ አውቃለሁ።
አታውቅም። አታውቅም።
እኔ ያው ይኸውልህ ብዙ አመት አውቃለሁኝ። ይሄንን ቪዲዮ እንደማትፖስተው እኮ አውቃለሁኝ። ግን አሁን ባለው ስሜትክ ማለት ነው
እፖስተዋለሁ እንዲህ እያልክ እንትን የለ እንትን ለማድረግ እፖስተዋለሁ እኔ ገፈተርከኝ።
በዚህ situation ሆነ ልጅቷን አስደበረ። እኔ እያሳሰበኝ ያለው
እሷም የሆነ ነገር ብላኛለች። እፖስቼው ትለኛለች።
እኔ ምንም አላለችም። የዚህ ቪዲዮ አይደለም ያሳሰበኝ።
ለምን ብላኛለች።
ይኸውልህ ስማኝ፣ የዚህ ቪዲዮ ሳይሆን ያሳሰበኝ እሷ ለደቂቃም ቢሆን እንዲከፋት አልፈልግም። የተከፋችው ነገር ነው የደበረኝ ማለት ነው።
እኔ ደግሞ ያንገላታኝን ህዝብ ያየዋል። ገፈተርከኝ አይደል?
ምንም አንተ ካደረግከው አይበልጥም እኮ።
ምንም አላደረኩም። እኔ ምን አደረኩ?
አሁን ይኸውልህ ስማኝ
ስማኝ ስማኝ አትበለኝ በእናትህ። ሂድ በቃ ተው፣ ተከተላትና ሂድ። ገብተህ like እና share አድርጉ ቪዲዮ። እሺ እናያለን። ሂድ፣ ችግር የለውም።
ለመጨረሻ ጊዜ ነው የምንተያየው በዚህ ሰዓት ነገር።
አትሰክሰኝ፣ ሂድ በእናትህ።
በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ።
ኧረ እያለቀሰች ነው ልጅቷ። እንዴት ብዬ prank ነው ልበላቸው እ እግዚአብሔርን ፈራሁ። እንዴት ብዬ ነው prank ምላቸው? አንተ ነገር አታፍጠጠብኝ። እያለቀሰች ነው ማርያም። ሂዱ ብያቸዋለሁ።
ይቅርታ ምናምን በላቸው።
እ
ይቅርታ ምናምን በላቸው።
ማርያም
እኔ በጣም እያለቀሰች ነው።
Prank ነው፣ prank ነው፣ prank ነው። Prank ነው፣ prank ነው፣ prank ነው፣ prank ነው። አንቺ ኧረ የልጅ እግር ተሰበረ።
ኧረ ተወኝ በእናትህ ተወኝ።
አቤት ጓደኝነት ያስጠላችኋል። ጓደኝነት አንተ መታኝ እኮ አንተ ለሷ ብሎ ይቅርበኝ። Prank ነው። አንተ አያችሁት ግን መታኝ እኮ ለሷ ብሎ እኮ።
መች ነው የመታው ደግሞ? እንደዚህ ነው ያዝኩት፣ እንዲህ ነው ያዝኩት።
መታኝ አንተ መታኝ እኮ ላንቺ ብሎ ይሄ ተማሩ የምር እ በጣም ተናባችኋል እናንተ ሁለት ሰዎች። ገገመችብኝ። አንተን ከመጠራቴ በፊት በስመ አብ።
ነይ እስኪ
አብረን እንስራ ግግም ጭራሽ ቤተሰቦች
እኔ የምር በጣም ነበር እንትን ያልኩት።
እነዚህ ሰዎች ማለያየት በጣም ከባድ ነው። መፈንቅለ መንግስት ነው እነዚህ ሰዎች ማለያየት ማለት። እያለቀስክ ነው?
ኧረ ያለቅሰው።
ኧረ እያለቀሰ ነው ልጅ። አንተ እምባ ወጣ። ኧረ ጓደኝነት ሰዎች የጓደኝነትን ጥግ ያየንበት ቪዲዮ ነው። ለብዙ ጓደኛሞች መልእክት፣ ትምህርት ይሆናል ብዬ አስባለሁ። የዛሬው ቪዲዮ ይህንን ይመስላል። በጣም መወዳቸው ጓደኞቼ ናቸው። ያው ምንለያቸው አይደሉም። ከዚህ በኋላ አብሬ የምሰራ አብረን የምናድግ ቤተሰቦቼ ናቸው። ያው prank ላርጋቸው ብዬ ነው። አንዳንዴ እንደዚህ መፈተን ጥሩ ነው ብዬ ስለማስብ prank አድርጊያቸዋለሁ። የእነሱን ጓደኝነት ግን comment ላይ ንገሩኝ። እግዚአብሔር
ጓደኛዬ ብረት ብረትን እንደሚስለው አንተም ለኔ እንደዛ ሆነሃል። እውነተኛ ጓደኝነትን አሳይተኸኛልና ሁሌም ቢሆን ፈጣሪን አመሰግነዋለሁ። አንተን ነው። ይመች።